الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صلاة الجماعة والإمامة የሚለው ባብ ላይ ነው ያለነው። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: إذا سمعتم الإقامة فامشوا إلى الصلاة وعليكم السكينة والوقار ولا تسرعوا فما أدركتم فصلوا وما فاتكم فأتموا. متفق عليه واللفظ للبخاري. الحديث في صحيح الإمام البخاري 636 ነው ይላል። ومسلم عند مسلم أو رواه البخاري ومسلم 602ኛ ሐዲስ ነው ይላል። እንግዲህ ቡኻሪም ሙስሊምም ያለ ሐዲስ ነው። ወደ ሶላት ስንመጣ በምን አይነት መልኩ መምጣት እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም ያስተምሩናል። የተውት ነገር የላቸውም። እንግዲህ የሚፈለገው ለሶላት ቀደም ብሎ መዘጋጀት ያስፈልጋል። የሶፈል አወልን ፈዲላ ለማግኘት ወደ ሶላት ቀደም ብሎ ተብኪር ማድረግ ትልቅ አጅር አለው። ከዛ በኋላ ግን በሆነ ነገር ተሻግሎ ሲያበቃ ኢቃም ሲሰማ ምን ሲባል እኛ እንደምናደርገው መሮጥ አይቻልም፣ የተከለከለ ነው። ምንድነው የሚለው ሐዲሱ? አቡ ሁረይራ ናቸው ያስተላለፉት ረዲየላሁ ዐንሁ ከነቢያችን ይዘው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ። ኢዛ ሰሚዕቱሙል ኢቃመተ ኢቃማን የሰማችሁ ጊዜ አሉ፣ ውጭ ሁናችሁ ኢቃም ለሶላት ሲደረግ የሰማችሁ ጊዜ ፈምሹ ኢለ ሶላት ወደ ሶላት ሂዱ። ስትሄዱ ወዐለይኩም ሰኪነቱ በእናንተ ላይ እርካታ ያለባችሁ ሁናችሁ ሂዱ። ሰኪና ማለት ጡመእኒና ሁዱእ፣ ወልወቃሩ ያው ነው ያሏል። አሰኪና ወልወቃር ሙተራዲፋን ለተውኪድ ወይ ለማጠንከር አሰኪና የሚለውን ተደግሞ ነው እንጂ ወቃርና ሰኪና አንድ ነው ያሉ አብራሪዎች አሉ። ሚነል አሽራህ አይ ይለያያሉ፣ ትንሽም ቢሆን የተወሰነ ልዩነት አላቸው። አሰኪና ማለት ይሄ ፊል ሐረካ በእንቅስቃሴ፣ ወቃር የሚባለው ደግሞ ፊል ሀይአ ከገድ ልበሰር ወከዛ ብለው የለያዩም አሉ። አብዛኛዎቻቸው አንድ ናቸው ይላሉ። እዛ አሁን በቀራነው አቀራር ወአለይኩም የሚለው ጃር መጅሩር ይባላል። አሰኪነቱ ሙብተዳ ሙአኸር፣ ጃር መጅሩሩ ኸበር ሙቀደም። አሰኪነቱን በምን ስለሐረከ ነው? በረፍዕ ስለሆነ ሙብተዳ ሙአኸር ነው። ወልወቃሩ በሙብተዳ ሙአኸርነት ማዕጡፍ ሊሆን በእናንተ ላይ እርካታና መረጋጋት እያለባችሁ ሂዱ። አሁንም ደግሞ ሲያጠነክሩት እንግዲህ አንደኛ እምሹ ማለት መሺ ማለት ቀስ ብሎ መሄድ፣ ሁለተኛው አለይኩም ሰኪነቱ አሉ፣ እርካታ ይኑሩባችሁ አትሩጡ። ትናንትም አሳልፈናል። የአቡበክራን ሐዲስ በብዙ በኩል ተፈስሯል። ሩጠው ነበረ ይባላል። ትንፋሻቸው እስከሚያጭል እስከሚል ሩጠው ነበር ለማገኘት። እና ማን ነው እንደዚህ የሮጠው ስንሰግድ የሚያለከልክ የነበረው ማን ነው ሲባሉ እኔ ነኝ ሲሉ ዛደከ ላሁ ሒርሰን ወላ ተዑድ ተባሉ። ደግመህ እንዳትሮጥ። ጠይብ አሁንም እያሉ ያሉት ኢቃም ስትሰሙ ቀስ ብላችሁ ሂዱ፣ እርካታ በእናንተ ላይ እያለ። መልሰው ደግሞ ሲያጠነክሩት ወላ ቱስሪዑ አትፍጠኑ። እንግዲህ ያገባ ሁሉም ሰው ኢቃም ሊል ወይም ቲላዋ እየቀራ ሲሰማው ሩኩዕ ለማግኘት ምን እናደርጋለን? ይሮጣል ሁሉ። አይሆንም። ይሄ ፈድለት ተብኪርን ከፈለክ ሶፈል አወል የማገኘት ተክቢረተል ኢሕራምን የማገኘት ደረጃ ከፈለክ ከዱንያ ትንሽ ጣል አድርገህ ሰሃቦች ካሁን በፊት እንዳልነው ወሰለፍ ረሂመሁሙላህ በጣም ለዱንያቸውም ይሰሩ ነበር። ግን እንደዚህ መጥረቢያውን እንኳን አንስተው የኋሊት ይባላል እንጨት እየፈለጡ ከሆነ እንዳጋጣሚ መጥረቢያው ጥልቆ ምሳር ፋስ እሱን እንደዚህ ሊመቱ እንጨቱን እንደዚህ አንስተውት በኃይላቸው አላሁ አክበር ካለ ወደ ኋሊት ነበር የሚጥሉት ይባላል።
መጥረቢያው ምን አያረጉትም፣ መልሰው እንጨቱ ላይ ምን አያረጉትም ይባላል፣ አያሳርፉትም። እንደዛ ሆኖ ተዘጋጅቶ أول الصف ለማግኘት ይሄ ተክቢረተል ኢሕራምንም ማግኘት ብዙ ፈዲላ አለው፣ ይከዳል። ግን በሆነ ነገር busy ሆኖ ሲያበቃ ኢቃም ሲሰማ ወደ ሶላት ስትሄዱ ቀስ ብላችሁ ተረጋግታችሁ አትፍጠኑ አሉ ነቢያችን صلى الله عليه وسلم። ከዛ በኋላ ምን አሉ? فما أدركتم فصلوا፣ ኢማሙ ጋር ያገኛችሁትን ሶላት ስገዱ፣ وما فاتكم فأتموا፣ ያለፋችሁን ደግሞ ሙሉት አሉ። طيب፣ ስለዚህ አብዛኛው ሪዋያ فأتموا ነው። فاقضوا የሚልም ሪዋያ ይኖራል። ቀዳእ بمعنى الأداء ይመጣል ተብሏል። من حيث اللغة أرجح ما يدركه المسبوق مع إمامه የሚያገኘው أول الصلاة ነው፣ የሚያወጣው آخر صلاته ነው ይባላል። ከአይማዎች ያሉት አይማዎች እንኳን ጥቂት ቢሆኑ እንግዲህ አይማ ስንል በአብዛኛው እኛ የምናውቀው ስንት ናቸው ብለን الأئمة الأربعة ናቸው። من الأئمة الأربعة ሶስቱ መስቡቅ ኢማሙ ጋር የሚያገኘው آخر صلاته ነው የሚሉት ኢማም ማሊክ ወአቡ ሐኒፋ ወአሕመድ አሻፊዒ ናቸው። أول صلاته ነው የሚያገኘው ኢማም ጋር የሚሉት وهو الصواب። ብቻቸውንም ቢሆኑ ደሊል ከአየደው ያሸባብ አንድን ነገር ሐቅ የሚሆነው ቁርአንና ሐዲስ ሐቅ ነው ያለው ነው እንጂ በሰዎች በብዛት በድምፅ ብልጫ ምናምን የሚሆን ነገር በዲናችን የለም። نعم غالبا قول الجمهور غالبا يوافق الكتاب والسنة لكن أحيانا ምን ይሆናል እያልን ነው። طيب፣ ስለዚህ فما أدركتم فصلوا ኢማም ጋር ያገኛችሁትን ስገዱ፣ وما فاتكم ያለፋችሁ ያመለጣችሁን ደግሞ فأتموا ሙሉት እያሉ ስለሆነ መስቡቅ ኢማሙ ጋር የሚያገኘው ሶላት ምንድነው ተብሎ የሚያዝለት እያልን ነው። أول صلاته ነው የሚያገኘው፣ ኢማም ጋር የሚያገኘው የመጀመሪያውን ሶላት ነው። እንግዲህ ኢማም ጋር ቆሞ ከሆነ ያገኘኸው መጥተህ ተክቢረተል ኢሕራም ታረጋለህ፣ ዱዓ الاستفتاح ትቀራለህ፣ ፋቲሃን ትቀራለህ። ከዛ በኋላ ከሆነ ያገኘኸው ሩኩዕ ከሆነ እንግዲህ على اختلاف كثير ሩኩዕ ያገኘ በረካው احتساب ያደርጋል ብለናል። قول الجمهور ነው። ሩኩዕ ካረገ ዱዓ الاستفتاح እቀራለሁ ምናምን የለም፣ ትከብራለህ፣ الله أكبر ቁመ ተስተካክለ ከዛ በኋላ ኢማሙ ጋር ሩኩዕ ታረጋለህ። ረክዓው ይታሰባል። قول الجمهور እንደዛ ነው ተብሏል። ከዛ ከሩኩዕ በኋላም ካገኘኸው ወደፊት የሚመጣ ሐዲስ አለ፣ ትገባለህ፣ አትጠብቅም። ኢማሙ እስከሚቆም አይጠበቅም። ሩኩዕ አድርጎ ካገኘኸው ከሩኩዕ ሳያነሳ قول الجمهور ነው የምንለው። አንዳንድ አይማዎች አሉ። አንተ የመጥተህ የምትሰግደው ሶስተኛው ሶፍ ወይ ሁለተኛው ሶፍ ከሆነ ኢማሙ እንኳን ከሩኩዕ ራሱን ቢያነሳ ከሱ በኋላ ያለው الصف الأول ካላነሳ في الصف الثاني ሆነህ ሩኩዕ ካረክ ሶላትህ ይታሰባል የሚሉ ኢማምም አሉ። ግን አባባላቸው ትንሽ ሶፍ የመጀመሪያ ሶፍ ለሁለተኛው ሶፍ ኢማም ነው ይላሉ። ሁለተኛው ሶፍ ለሶስተኛው ሶፍ ምንድነው አሉ? ኢማም ነው አሉ። ደሊላቸው አዙ ቡሉግ ላይ ቀርተናል ሐዲስ ቀደም በሉና በእኔ ተከተሉ አሉ ነቢያችን صلى الله عليه وسلم። እናንተ በእኔ ተከተሉ ከእናንተ በኋላ ያለ ደግሞ በእናንተ ይከተል ማለታቸው ኢማም ናችሁ للصف الذي بعدكم ማለት ነው ብለው በዛሂሩ የፈሰሩ አሉ። አሻዕቢ የሚባሉ ኢማም። المهم قول الجمهور ኢማሙ ራሱን ካነሳ በኋላ ከሩኩዕ ከሆነ የገባው ረክዓው አይታሰብልህም፣ ግን ትገባል። سمع الله لمن حمده ብሎ ቀጥ ብሎ ብታገኘው መተህ ታርማለህ እሱ ጋር። ግን ያ ረክዓ ምን አይደረግልህም፣ አይታሰብም። ሩኩዕ ካመለጠህ ማንኛውም ጸባይ ላይ ኢማሙ ጋር ትገባለህ፣ ግን ምን አይቆጠር ምን እያልን ነው? አይቆጠርም። ከሩኩዕ በፊት ከደረስክ ይቆጠርልሃል። طيب፣ ስለዚህ فأتموا ማለት ያለፋችሁን ኢማም ካሰላመተ በኋላ ተነስታችሁ ሙሉት። ስለዚህ ያው في صلاة الجماعة والإمامة ላይ ስለሆነ ያለነው ወደ ጀማዓ ስንመጣ እንግዲህ ሌላ ሰበቡን ተናግረዋል ነቢያችን صلى الله عليه وسلم። ሰውየው ውዱ አድርጎ ቤቱ ደህና አድርጎ ውዱ አድርጎ إسباغ الوضوء አድርጎ ወደ መስጊድ ሲጓዝ ልክ ሶላት ውስጥ እንዳለ ነው ይላሉ ነቢያችን صلى الله عليه وسلم የሚጻፍለት አጅር። ስለዚህ ሶላት ውስጥ እርካታ እንደሚፈለግ ሁሉ ወደ ሶላት ስትሄድም አንተ ያው የተፈቀደው ይሄ መራመዱ መሄዱ ምናምን ተፈቅዶልሃል።
ግን ሌላ ነገር ከዛ የወጣ ሶላት ጋር የሚጻረር ስራ እንደ ሩጫ እንደ ምናምን የመሰሉ እነሱን ማድረግ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲሱ እንደሰማነው ቡኻሪም ሙስሊምም በስምምነት የዘገቡት ሐዲስ ነው። ቡኻሪ ላይ 626ኛ ሐዲስ ሲሆን ሙስሊም ላይ 602ኛ ሐዲስ ነው። وعن أبي بن كعب رضي الله عنه قال: قال رسول الله صلى الله عليه وسلم: صلاة الرجل مع الرجل أزكى من صلاته وحده، وصلاته مع الرجلين أزكى من صلاته مع الرجل، وما كان أكثر فهو أحب إلى الله عز وجل. رواه أبو داود والنسائي وصححه ابن حبان. الحديث حسن، رواه أبو داود 554 ይላል፣ 554ኛ ሐዲስ في سنن أبي داود والنسائي ይሄ በሙጀለድ እና በገጽ ነው የሚገልጹት ብለናል። ሁለተኛ 104 እና 105፣ ወብኑ ሒባን 2056ኛ ሐዲስ። እንግዲህ ሐዲሱን ደረጃውን ሙኸሪጁ ሐሰን ነው አሉት። ሐዲሱ የሚወራው عن سيد القراء أبي بن كعب الأنصاري رضي الله عنه قال أبي እንዲህ ይላል፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ صلاة الرجل አንድ ሰውዬ መስገዱ አሉ፣ مع الرجل አንድ ሰው ጋር ሌላ ሰው ጋር ማለት ነው። አንድ አንድን ተከትሎ ሁለት ሆነው ቢሰግዱ أزكى من صلاته وحده አንድ ሰው ብቻውን ከሚሰግድ ሁለት ሰዎች በአንድ አንዱ ኢማም አንዱ መእሙም ሆነው የሚሰግዱት ሶላት አጅሩ ምን ያደረገ ነው አሉ። أزكى ማለት ዘካ ማለት في اللغة الزيادة والنماء መራባት መባዛት ማለት ነው። ስለዚህ ብቻውን ከሚሰግደው ሶላት ሁለት ሆነው የሚሰግዱት ሶላት አጅሩ ይበዛል። ስለዚህ ሁለትም ጀማዓ ይባላል። أقل الجمع ሁለት ነው። ባይሆን ኢማሙ ጋር አንድ ሰው ከሆነ ያለው ምን ያርግ ብለናል? يقف عن يمين الإمام ከቀኙ ይቆማል። ይህ እንግዲህ አጅሩ ብቻህን ከምትሰግድ አንተ አንድ ሰው አስከትለህ ወይ ሌላ ሰው ተከትለህ የምትሰግደው ሶላት አጅሩ ይበዛል። أزكى أطهر ም ተብሎ ተፈስሯል። طيب ይሄ ሐዲስ እንግዲህ አንዳንድ ሰዎች ሶላተል ጀማዓ ግዴታ ፈርደል ዐይን አይደለም ለሚሉ ሰዎች ማስረጃ ያቀርቡታል። እነዛ ፈርድ ነው የሚሉት ሰዎች ደግሞ ይሄ ሐዲስ ፈርድ እንዳልሆነች አይጠቁምም። ሶላቱ አስለን እነሱ ጀማዓ መስገድ شرط لصحة الصلاة አይሉ፣ ሸርጥ ነው አላሉም። ሸርጥ ነው ያሉ ዛሂርያዎች ናቸው ብለናል። ብቻውን ቢሰግድ ሰውየው ወንድ ሆኖ ያለ ዑዝር ሶላቱ ብልሽ ነው አይባልም። ባይሆን ዋጅብ ስለተወ ምን ይሆናል? ዓሲ ነው፣ ወንጀለኛ ነው። በወንጀሉ አላህ ሊተሳስበው አፉ ካላለው ይተሳሰበዋል፣ አፉም ሊለው ይችላል። والله أعلم بينه وبين ربه አንገባም። ላኪን ያለ ዑዝር ሶላት አልጀማዓ የተወ ወንድ ምን አድርጓል ነው የሚባለው? على القول الراجح ተሳስቷል፣ ወንጀል ሰርቷል። طيب ስለዚህ ይህ ሐዲሱ የሚመራው ጀማዓ መስገድ አጅሩ ይጨምራል ማለት ጀማዓው ፈርድ አይደለም ማለትን አይመራም። እነዛ ፈርድ አለመሆኑን ከዛ ሐዲስ እንረዳለን የሚሉ ይኖራሉ። ሸርጥ አለመሆኑን ነው ከዛ ሐዲስ የምንረዳው ይላሉ። ፈርድ ነው የሚሉት ደግሞ وصلاته مع الرجلين አሉ። በሁለት ሰዎች ጋር ደግሞ መስገዱ أزكى من صلاته مع الرجل አንድ ሰው ጋር ብቻ ከመስገድ ደግሞ ሁለት ሰዎች ጋር ኢማሙ ጋር ሁለት ሆነው ሶስት ሆነው የሚሰግዱት ሰላት ሁለት ሆነው ከሚሰግዱት አጅሩ በዛ ያለ ነው። وما كان أكثر فهو أحب إلى الله عز وجل በበዛ ቁጥር ጀማዓው ወደ አላህ በጣም ተወዳጅ ይሆናል። ስለዚህ كثرة الجماعة مطلوب ነው። إرغام الشيطان አለበት። እንግዲህ ሰዎች ጀማዓ ስንሰግድና ብቻችንን ስንሰግድ ራሳችን ምናውቃለን፣ ልዩነት አለ። በ25 በ27 አጅር ይበልጣል ሶላተል ጀማዓ የተባለው ወደ ሶላተል ጀማዓ የሚመጣ ሰው ብዙ የሚያደርጋቸው ነገሮች አሉ። ስለዚህ እነዛ ኺሷሎች ተደምረው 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 ነው 25 ወይ ደግሞ 27 አጅር ይኖረዋል የተባለው። አሁንም ይሄ ሐዲስ የሚመራው እንደዛው ነው።
أصل الجماعة አንድ ኢማምና አንድ ማእሙም ሆኖ ቢሰግዱ ጀማዓ ሰግደዋል ይባላል። አጅራቸው ብቻ ብቻ ከሚሰግዱ ይጨምራል። ሁለት ሶስት ሆነውም ቢሰግዱ አጅራቸው ደግሞ ሁለት ከሰገዱት ይጨምራል። በዛ ባለ ቁጥር ደግሞ አጅሩ በዛ ይላል። ስለዚህ ተሳሁል ተሃውን ማድረግ አይገባም ነው ሰላተል ጀማዓን በመታው። ሐዲሱ في سنن أبي داود والنسائي وفي صحيح ابن حبان የተዘገበ ሐዲስ ነው። وعن أم ورقة رضي الله عنها أن النبي صلى الله عليه وسلم أمرها أن تؤم أهل دارها رواه أبو داود وصححه ابن خزيمة. الحديث حسن رواه أبو داود في سنن أبي داود 592 ሐዲስ ነው አሉ። ቂሷ አለው ሐዲሱ ሙለኸሱን እንላለን። ቂሷውን የፈለገ ይሄንን አሁን የተባለውን ቁጥር في سنن أبي داود መትን ላይ ነው፣ እሱን ማየት ይችላል። 592ኛ ሐዲስ في سنن أبي داود وما بعده ከሱም በኋላ አለ ቀጥሎ የሚመጣ ሐዲስ እሱን ስታይ ቂሷውን ታገኛለህ። وابن خزيمة في صحيحه 1676ኛ ሐዲስ في صحيح ابن خزيمة إمام الأئمة እሳቸው ኪታብ ላይ ተዘግበዋል ሐዲሱ። ዲች ኡሙ ወረቃ የምትባል ሴትዮ ቢንቱ ነውፈል ናት ይላሉ አንዳንዶቹ። ቢንቱ ዓብድላህ ብን አልሓሪስ እዛው في سنن أبي داود ወደ ሁለቱም ነስቧታል። من الأنصار امرأة أنصارية አንሳሪያ ናት። وكانت جمعت القرآن። جمعت القرآن ማለት ምን ማለት ነው? ቁርአንን ሐፍዛ ነበር ሁሉን። فلما أراد رسول الله صلى الله عليه وسلم أن يخرج إلى بدر በድር ወደ ተባለው ዘመቻ መውጣት ሲያስቡ أتت رسول الله صلى الله عليه وسلم فقالت له ائذن لي أن أخرج معكم أمرض مرضاكم لعل الله أن يرزقني الشهادة። ወደ በድር እየተዘጋጁ ነው የሚባል ስሰማ ነቢያችን ከዛ በፊትም ይዘይሯት ነበር ይባላል። ፍቀድልኝ ያ ረሱላላህ እናንተ ጋር ልውጣና እዛ በድር የሚታመሙ ሰዎች የሚቆስሉ ሰዎች ሊኖሩ ስለሚችሉ እነሱን ላስታምም ልኻድም እነሱን ሸሃዳ አላህ ምናልባት ሊረዝቀኝ ተስፋ ስለማድረግ ብላ በጂሃድ እስቲእዛን አረገች ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? መልሳቸው እንግዲህ ያንን አወለል ሐዲሱን አይናገሩም ሰዎች። መጨረሻይቱን በኋላ ወደፊትና የምታመጣውን እሷን ነው። قري في بيتك አሏት። فإن الله أو فإن الشهادة ستأتيك أو كما قال الرسول صلى الله عليه وسلم እቤትሽ ተቀመጪ። የጂሃድ የሚባለው የወንዶች ስራ ነው። እንግዲህ ሸርጡ ከተሟላ አንዳንድ ጊዜ ሴቶችም ተሳትፈዋል ብለናል። እንደ ወንድ ግን ሰልጥነው አሁን እንደሚደረገው ሴቶች ጂሃድ የለባቸው። አይሻም ጠይቀው ነቢያችን ሰለላሁ ዐለይሂ ወሰለም ለእናንተ ቂታል የሌለበት ጂሃድ ሐጅ ነው ያላችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም መልስ። ይችንም ሴትዮ ምን አሏት? እቤትሽ ተቀመጪ። ቂሳው في سنن أبي داود መትን ነው እያልኩ ነው። እንግዲህ ምን ሰትረው ነገር ምን ሸሽገው የለንም። الدين واضح። ቤትሽ ተቀመጪ ሸሃዳ እቤትሽ ይመጣልሻል አሏት ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም الصادق المصدوق። ከዚህ የተነሳ በህይወት እያለ كانت تسمى الشهيدة ሸሃዳ ታገኛለች ስለተባለች ሰዎች ምን የሚል ስም አወጡላት? ሸሂዳ ይሏት ነበር ይባላል። ተቀመጠ። ከዛ በኋላ ሐዲሱ ቀጥሎ ምን ይላል? ወአመረሃ አንተ ኡመ አህሊ ዳሪሃ። ቁርአን ሐፍዛ ስለነበረ እቤቷ ያሉን ሴቶች እንዲታሰግድ አዘዟት፣ ፈቀዱላት። እንግዲህ ቤት ነው ሴቶች የሚሰግዱት። صاحب توضيح الأحكام የሚሉት الحديث دليل على صحة صلاة النساء جماعة في البيت። الدارقطني وأمرها أن تؤم أهل دارها ማለት نساء أهل دارها على حذف المضاف አድርገው نساء أهل دارها። ስለዚህ ሴቶች ቤት እንሰግዳለን ካሉ ጀማዓ ይቻላል ሊሰግዱ። ወንድም ካላያቸው ወንዶችንም የማያዩ ከሆነ ሶፍ ሰርተው ይሰግዳሉ ብለናል። አጅራቸውም خير صفوفها أولها ነው የሚሆነው፣ وشرها آخرها። ብቻቸውን የሚሰግዱ ከሆነ እንደ ወንድ ሶፍ ነው የሚሆነው ብለን ትናንት ብለን። ከዛ በኋላ እንግዲህ ሸሃዳ ታገኛለች ብለዋት ስለነበረ ተድቢር የሚባል ነገር አለ፣ ይመጣል እዚሁም ኪታብ ላይ በባሮች ዙሪያ። አንዳንድ ሰዎች ባሪያውን ምን ይሉታል? ስሞት ነፃ ትሆናለህ ይለዋል። ተድቢር ይባላል። እኔ በምሞት ሰዓት ምንድነህ ይለዋል ባሪያው፣ ሑር ብያሃለሁ ስሞት። ይቻላል። ኪታቡ ሙደበራዊ ተድቢር ይመጣሉ። ስለዚህ አንድ ወንድና አንድ ሴት ባሪያ ስለነበሯት እነዛን ጉላም ያንን ጉላሙንና ጃሪያውን ስሞት ሑር ብያችኋለሁ ብላቸው ስለነበረ መሞቷን ፈለጉና ፈገጣሃ ቢቀጢፋ፣ ቀጢፋ ማለት ፎጣ ወይም ጋቢ፣ ሁለቱ ነው ተመካክረው ይችን ሴትዮ አፍነው ጨር እንትና ገደሏት። ሸሃዳ አገኘች ማለት ይሄ ነው። አፈኑና በዚህ በቀጢፋ እስከምትሞት ድረስ ከዛ فهرب وخرج من المدينة في خلافة الفاروق رضي الله عنه በዑመር ጊዜ እስከዛ ጊዜ ቆይታ ማለት ነው። ከዛ በኋላ ቅሷውን ሲሰሙ ዑመር رضي الله عنه من كان عنده علم بهذين فليجئني بهما፣ እነዚህን ሰዎች ያየ ወይ ስለ እነሱ እውቀት ያለው ሰው ያምጣልኝ አሉ። ተፈልገው ተገኙ። ፈሱሊባ ምን አረጓቸው? ዑመር ሰቀሏቸው። ፈካነ አወለ መስሉበይን ፊል መዲና፣ መዲና የመጀመሪያ በእስልምና ውስጥ መስሉቦች እነዚህ የዚች ኡሙ ወረቃ ወንድና ሴት ባሮች እነሱ ሆኑ። በዛ የተነሳ እሷም ሸሃዳ ቤቷ ላይ መጣላት ማለት ያ ነው። ስለዚህ ዑመር እንግዲህ ብዙ ጂናያት ላይ ወደፊት ይመጣልና ብዙ ሰዎች ተባብረው አንድ ሰው ቢገሉ ከዛ ሐዲስ የምንረዳው ከአተሩ ምንድን ነው? ሁለት ሆነው ገደሏት። ሁለቱንም ምን አደረጉ? ዑመር ሸኟቸው። ከዛሊከ ፊ ሰንዓ፣ ሰንዓ የመንም የሆነ ተባብረው አንድ ጉላም የገደሉ ሰዎች ነበሩ። ተመካክረው ቁርጥርጥ አደረገ፣ ሁሉንም ገደሏቸው። ዑመር እንዲገደሉ ፈረዱ። አህሉ ሰንዓ ለው እጅተመዑ ዐለይህ ለቀተልቱሁም ቢህ፣ እንኳን አይደለም እነዚህ ቁጥራቸው ይሄን ያለው የከተማው ሰው እንዳለ በአንድ ሰው ቢገል ምን አደረጋቸው ነበር አሉ ዑመር ረዲየላሁ ዐንሁ። ስለዚህ ቀትሉ አልጀማዓ ቢዋሂድ ራሱን የቻለ ባብ ይኖረዋል። ፊ ኪታቢ አልጂናያት እዛ ላይ እናያለን። ቂሳው ባጭሩ ይሄን ይመስላል። እና አህለ ዳሪሃ እንድታሰግድ አዘዋታል። እዚህ ላይ የጻፈው الحديث دليل على صحة إمامة المرأة أهل دارها وإلى ذلك ذهب أبو ثور والمزني والطبري وخالف في ذلك الجماهير مع أنه ثبت أن عائشة وأم سلمة أمت كل منهما ببيتها نساء وروى ذلك عبد الرزاق والبيهقي والدار قطني። ይህ ችግር የለውም። ኡሙ ሰለማም አይሻም ረዲየላሁ ዐንሁማ ቤታቸው ሴቶችን አስግደዋል ይላል። ስለዚህ ይሄ አይከለከልም። ወንድን በሚመለከት ሴት ወንድን አታሰግድም። ብታሰግድ ተከትለህ ብትሰግድ መመለስ አለብህ። ሴት ካሰገደ ሶላትህን መልስ። እንግዲህ አይማዎች በሙሉ الفقهاء السبعة الأئمة الأربعة وكذلك الجماهير من السلف والخلف ይሄንን ያሉት። አንዳንድ ሻዝ ቀውሎች እዚህ አንድ ሁለት ነው ሶስት ሰዎች አምጥተዋል። የእነሱ ነሱ ሲታይ እንግዲህ በላዚም ነው ያስያዟቸው ይላል። የጦበሪን አላስታውስም። ይህ አቡ ሰውር የሚባል ሰውዬ ተጠይቆ ወንድ ሴትን ተከትሎ ቢሰግድ ብለው ጠይቀውት لا إعادة عليه ብሏል ነው የሚባሉ። ምን አለ? لا إعادة عليه ማለት ሶላቱን መድገም መመለስ የለበትም። ይሄን ካለማ إمامة المرأة للرجل ምን ማለቱ ነው አሉ። ይቻላል ማለቱ ነው አሉ። ሙዘኒም ያንን ነው አለ የሚባል። عبارة المزني قريبة لعبارة أبي ثور እና እነዚህ ይላሉ ተብሏል። المهم الذي عليه الجماهير من السلف والخلف ማየት የፈለገ እንግዲህ المجموع شرح المهذب للنووي وكذلك مغني ابن قدامة ማየት ይችላል። የለም ወንድን አታሰግድም። ኢሽካሉ ሙአዚን መድበውላት ነበር ይላል። ሐዲሱን እንግዲህ ሶሒህ ነው ብለን ነው አሁን ይሄን ሁሉ የምንለፋው። ያጀባ ሙንዚሪ أعل الحديث بالوليد بن عبد الله ሩዋቶቹ ውስጥ አልወሊድ ብኑ ዓብድላህ የሚባል ራዊ አለ። እሱ متكلم فيه ነው። በእሱ የተነሳ ሐዲሱን ምን ያደርጋሉ ሙንዚሪ لكن مسلما احتج به الوليد بن عبد الله احتج به مسلم وجماعة وثقوه منهم أو من بينهم يحيى بن معين إمام الجرح والتعديل ይህን ሰውዬ ወሲቃ ነው ብለውታል። እና ሙስሊምም እሕትጃጅ ስላረጉበት ሐዲሱ ሐሰን ነው። ሙአዚን ነበራት። ከዚህ ከኡሙ ወረቃ የሚያወራው ሰውዬ ራሱ አብዱራህማን ብኑ ኸላድ ይባላል። ከዛ በኋላ ቆይቶ አይቼዋለሁ ሽማግሌ ሆኖ ለእሱ አዛን የሚለውን ሰውዬ ይላል። እዛው አቡ ዳውድ ምንድነው የሚለው መትን ነው ያጀባ። እና ያ ሙአዚኗ አዛን አድርጎ ተከትሎ ነው የሚሰግደው ወይስ አዛን አድርጎ ወደ መስጂድ ይሄዳል? እዚህ ላይ ነው የተጨቃጨቁት ሰዎች። አዲ ሸባብ ሙአዚኗ ምን ያረጋል? ስለዚህ እኛ ስለሱ የተነገረን ነገር የለም። ብቻ የምታሰግደው እሷ ምንድነው ኒሳአ አህሊ ዳሪሃ። አብዱል ሙሕሲን አልዓባድ ሐፊዘሁላህ እሳቸው ሸርሕ አቢ ዳውድ አላቸው። እዛ ሸርሓቸው ላይ ሲሸርሑ እኔ ማውቀው ነገር የለኝም ስለ ሙአዚኑ፣ ተከትሏት ይስገድ፣ አዛን አድርጎላት ወደ መስጊድ ይሂድ። ምንም እንግዲህ የማታውቀውን ምንድነው ማለት ያለብህ ያ ሸባብ? አላውቅም። የምታውቀውን ብቻ ነው መስራትና ማስተማር ያለብህ። ስለዚህ ስለ ሙአዚኑ ይከተል ይሂድ መስጊድ የደረሰን ነገር የለም። አላ ኩል አሕዋል ሴቶች እርስ በርስ እንሰጋገዳለን ካሉ የሆነ አተር አለ ተብሏል። ሙስተሐቡ ኢማማቸው ራሱ በይነሁነ ወስጠሁነ ትቆማለች። አይ ቀደም ላለሁ ካለችም ምን ሐይሱል ጀዋዝ ይቻላል ቀደም ብላ ብታሰግዳቸው። ግን አፍደሉ ምን መሆኗ ነው እያልን በይነሁነ ሁና ታሰግዳቸዋለች። طيب ሐዲሱ في سنن أبي داود ተዘግቧል። እብኑ ኹዘይማም ዘግበውት ሰሒህ ነው ብለውታል። እዚህ ያመጧቸው ምንጮች አቡ ዳውድንና እብኑ ኹዘይማን ነው። ሌሎችም ብዙ ኩቱቦች ተጠቅሰዋል ይህንን ሐዲስ የዘገቡ። وعن أنس رضي الله عنه أن النبي صلى الله عليه وسلم استخلف ابن أم مكتوم يؤم الناس وهو أعمى رواه أحمد وأبو داود. صحيح رواه أبو داود 595ኛ ሐዲስ ነው ይላል። ወአሕመዱ አልኢማም አሕመድ ሶስተኛ 132 እና 192 ይላል። ይህ ደግሞ አብዱላህ ብኑ ኡሚ መክቱም ወይ ዓምር ብኑ ኡሚ መክቱም ይባላል። فيه خلاف في اسمه من أوائل المسلمين መጀመሪያ ከሰለሙ ሰሓቦች ይቆጠራል እብኑ ኡሚ መክቱም رضي الله عنه። እና አነስ ሲናገሩ ምን ይላሉ? ሐዲሱን የሚያስተላልፉት እሳቸው ናቸው። أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم استخلف ተክተዋል ይላል። እብነ ኡሚ መክቱም እብነ ኡሚ መክቱም የተሰኘን ሰሓቢ የኡሙ ናሰ ሰዎችን እንዳሰግድ ተክተውታል። ወሁወ አዕማ እሱ እንግዲህ አዕማ ሆኖ እያለ አይነ ስውር ማለት ነው። አዕማ ونحوه لابن حبان عن عائشة رضي الله عنها نحو حديث أنس የአነስን ሐዲስ የሚመስል እብኑ ሒባን የዘገቡት ከዓኢሻ አለ ሌላም ሐዲስ صحيح رواه ابن حبان 2134ኛ ሐዲስ እና 2135 عن عائشة أن النبي صلى الله عليه وسلم استخلف ابن أم مكتوم على المدينة يصلي بالناس። ከዚህ ሐዲስ ደግሞ የምንረዳው يا شباب جواز إمامة الأعمى بلا كراهة። أعمى አይነ ስውር شروط الإمامة ን የሚያሟላ ከሆነ መሪ መሆኑ ኢማም መሆኑ ይበቃል፣ መክሩህም አይደለም። አንዳንዶቹ መሀል ከራሃ የሚሉ ሰዎች አሉ። ከራሃ የለው። ምን እየተባለ ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና ወደ ገዘዋት ሲወጡ ወደ ዘመቻ ይህን እብኑ ኡሚ መክቱምን ተካኝ ብለው እሱን ኸሊፋ አድርገው ወጥተዋል። እንግዲህ ሸባብ ነቢያችን ተክቶ የሚቀመጥ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም የሚያረጉትን ሁሉ ያረጋል፣ ያሰግዳል፣ ይፈርዳል ሰዎች መካከል። ይሄ ቀዳእ የሚባለው ቀዳኡል አዕማ ጃኢዝ ነው ቢላ ከራሃ ብቃቱ ካለው ማለት ነው። ከዛሊከ ሙፍቲ የሆነ ሊፍቲ ናስ ነቢያችን ሰለላሁ ዐለይሂ ወሰለም ፈትዋ ስለሚያደርጉ ነቢያችን እየተኩት ስለሆነ ሐዲሳ የሆነ ነገር ከተከሰተ ምን ያደርጋል ይሄ ሰውዬ? ፈትዋ ይሰጣል ለሰው። ፈትዋ አልአዕማ አይደን ጃኢዛ ቢላ ከራሃ። እና ስለዚህ ከዛ ሐዲስ የምንረዳው አሁን ቢሶላት አልጀማዓ ወልኢማማ ማምጣታቸው የአዕማ ኢማምነት ፈድል ካለውና ሽሩጥ አልኢማማን ያሟላ ከሆነ ካሉ ሰዎች ሻል ያለው እሱ ከሆነ ከራህም የለበትም ማስገድ ይችላል። እንግዲህ አይማዎች ወደ ፊቅህ ስንገባ ይለያያሉ። አንዳንዶቹ አሁን እንዳልነው መክሩህ ነው ኢማማነቱ። ለምን لأنه لا يتوقع عن النجاسة ولا يهتدي إلى القبلة። የሚያመጡት እንግዲህ ዑዝር ምንድን ነው? ነጃሳን መጠንቀቅ ምን አያረግም አሉ፣ አይችልም አሉ። ከዛሊከ ወደ ቂብላም ሰው ካላዞረው መዞር አይችልም አሉ። ይሄ እንግዲህ ሙተየቀን የሆነ ነገር አይደለም። አስሉ ያ ሸባብ ሰውየው ልብሱ ታጥቦለት ከለበሰው ጧራ ነው። ከዛ በኋላ ነጃሳ ማንካቱ ምንድነው እያልን ነው? መሽኩኩም ፊህ መሽኩክ ነው። በሸክ የሚሆን ነገር የለም። ከዛሊከ ከዛም በፊት ከዚህም ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሰውዬ እንደውም ባዕዱ አህሊ ሲየር 13 ጊዜ ተክተውታል ይባላል። 13 ዘመቻ ሲሄዱ 13ቱ ሁላ ጊዜ ማንን ነው የተኩት ይባላል። ይህን እብኑ ኡሚ መክቱምን አዕማ ዑዝር ስለነበረው ገይሩ ኡሊ ضረር ስላለ በሱ ምክንያት ነው የወረደው ተብሏል። አያው እሱ ምን ኡሊ ضረር ስለሆነ ይተኩት ነበር እና አዕማ። አንዳንዶቹ ደግሞ የአዕማ ኢማማ ይሻላል አይን ካለው ያሉ ደግሞ አይማዎች አሉ። እንግዲህ ረእይ ያሸበብ አንዳንዱ አይሆንም ሲል፣ አንዳንዱ ደግሞ እንደውም የአዕማው ኢማማነት ነው የሚሻለው አሉ። ለምን ቢሏቸው አይወሳወስም አሉ። ይሄ አይን ያለው ሰው ሲያሰግድ በተለይ አሁን አሁን ያሉ መሳጅዶች ይወሰውሳሉ። የሚታዩ ብዙ ነገሮች አሉ። እነዛን አይኑ ይቀላውጣል። አይን ያለው አይን የሌለው አይን የለውም ኹሹ አድርጉ። ስለዚህ የሰዎች ራእይ ምን አይሆንም ማለት ነው የፈለኩት፣ አይስማሙም። እኛ ነስን ስንይዝ ምን ይሆንልናል? ጥሩ አርሐም የሚሆነው ነስን መያዝ። ነቢያችን ሰለላሁ ዐለይሂ ወሰለም ተክተውታል። እሳቸው የሚያረጉትን ሁሉ ያረጋል። አዕማ መሆን የሚያመጣው ነገር የለም። መመስከርም ይችላል፣ ፈትዋ መስጠት ይችላል፣ ሰዎችን ማስተማር ማሰገድ ይችላል። ቀዳእ ዳኝነት፣ ፈራጅ መሆን የተባሉ ሌሎችም ያልተባሉ መሳኢሎችን ማድረግ እንደሚችል ከዛ ሐዲስ እንረዳለን። እንግዲህ من أوائل المهاجرين ነው ይባላል። እነ ሙስዓብ ብን ዑመይር መጀመሪያ ወደ መዲና እንዲያስተምር የተላከው ሙስዓብ ነው ብለናል ረዲየላሁ ዐንሁ። ይህም ሰውዬ እሳቸው እንደሄዱ አካባቢ ወደ መዲና የሄደ ስለሆነ ይህንን ማድረጋቸው እንደውም صاحب التوضيح እንደሚሉት تزكية من النبي صلى الله عليه وسلم بفضل هذا الصحابي ትልቅ ደረጃ ትሩፋት እንዳለው ነቢያችን ሰለላሁ ዐለይሂ ወሰለም ተዝኪያ እያረጉት ነው እስቲኽላፍ ማድረጋቸው። ያም ሆኖ ሆኖ ያ ሸባብ ይሄ ሰውዬ እስከ መቼ ድረስ እኔ ጂሃድ ሳልሳተፍ ብሎ አኺረን መጨረሻ ላይ ሙቶ ቃዲስያ የሚባል ዘመቻ ላይ የሙስሊሞችን ሰንደቅ ዓላማ ይዞ ሸሂድ ሆኖ ሞተ ይባላል። እብኑ ኡሚ መክቱም መዲና አልሞተ። እኔ ሰይፍ መያዝ ቢያቅተኝ መሳሪያ መያዝ ቢያቅተኝ ሰንደቅ ዓላማችሁን አስይዙኝ። ኧረ ተው ካንተ በኩል ይሄ ሰንደቅ ዓላማ ከወደቀ ጥላት ያጠቃናል እና ያልሆንልህ ያለ እንደሆነ ሰንደቅ ዓላማው የወደቀ እንደሆነ እንጠቃለን ሲሉ በእኔ በኩል ከተመጣ ጥላት በእኔ በኩል መጥቶ እናንተን ካጠቃ አና አኩኑ ቢእሰ ሐሚል አልቁርአን አና ቁርአን ሐፍዤ ቁርአን ባለው ማልሰራው ከሆነ ቁርአን ከተሸከሙ ሁሉ መጥፎ እኔ እሆናለሁ፣ አስይዙኝ፣ ከኔ በኩል ምንም የሚመጣባችሁ ነገር የለም ሲል ሰንደቅ ዓላማ አስይዘውት እዛው ሰንደቅ ዓላማ ውስጥ እስትሽሃድ አረገ ይባላል። እብኑ ኡሚ መክቱም ለም የሙት ቢልመዲና። ስለዚህ እሱን እስትኽላፍ ስላረጉት ኢማመተ አልአዕማ አሁን መውዱዓችን እሱ ስለሆነ ቢላ ከራሃ ይቻላል። وعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم صلوا على من قال لا إله إلا الله وصلوا خلف من قال لا إله إلا الله. رواه الدارقطني بإسناد ضعيف. الحديث موضوع رواه الدارقطني 256 ይላል። وله طرق عن ابن عمر رضي الله عنهما ولكن كلها واهية። ይህ ሐዲስ በብዙ ጡሩቅ ተወርቷል። እንግዲህ ሁሉም ጡሩቅ ወይ መትሩክ ይኖርበታል፣ ወይ ከዛብ ይኖርበታል፣ ወይ ደግሞ ወዳዕ ይኖርበታል። እንደዛ ነው። አንዱ አንዱን ማበርታት አይችልም። ማዕናው ግን ሰብቷል ተብሏል። አታር ምን الصحابة ሰብቷል። እሱ ስለሰበተ ማዕናው ይሰብታል። ላኪን ሐዲሱ ሰነደን አይሰብትም። ሐዲሱ የሚለው ምንድን ነው? መውዱዕ ነው ብለናል። የአላህ መልእክተኛ ምን አሉ? ላኢላሃ ኢለላህ ባለ ሰውዬ ላይ ስገዱበት። እንግዲህ ሰውየው ሙስሊም ከሆነ ላኢላሃ ኢለላህ ይሄ ከሊመተ ተውሂድ የሙስሊምነት መገለጫ ነው። ላኢላሃ ኢለላህ ብሎ ማዕናዋንም በዛው አጽድቆ የቂን ኑሮት ከሞተ ሲሞት ምን ይደረግበታል ማለት ነው? ይሰገድበታል። ስለዚህ ሙስሊም መሆኑ ተታወቀ አንድ ሰው ሸሪዓችን ሰላተል ጀናዛ ይሰገድበታል።
ዓሲ ይሁን ምን ይሁን ምን ይሁን ምን ይሁን የሆነውን ይሁን በይነሁ ወበይነ አላህ እንተወዋለን፣ ያንን እንሰግድበታለን። ማዕናው ይሄ ነው ሰዋቡ። ወሰሉ ኸልፈ መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ካለ ሰው በኋላም ተከትላችሁ ስገዱ። ሙስሊም ከሆነ የሆነ ያረገውን ቢያረግ ኢማም መሆን ይችላል። ባይሆን አህለል ፊስቅ አህለል መዓሲ ወልየል አምር መመደብ የለበትም ተብሏል። እንግዲህ አሸባብ ይሄ ሐዲሱ አልሰበተም ተብሏል። አለፈው ሐዲስም የሚያስታውስ ሰው ካለ እብኑ ማጀህ ያወሩት ሐዲስ ወሰነዱሁ ዋሂም ብለናል። ሴት አታሰግድም፣ እንደገና ሙሃጅር አዕራቢ ሙሃጅርን አያሰግድም፣ ፋጅር ሙእሚንን አያሰግድም የሚል ሐዲስ አሳልፈናል። እዚሁ አቡ ዳውድ ላይ ማስታወስ ያስፈልጋል። ሙራጃዓ ሙዛከራ እዚህ ተሰምቶ ዝም ከተባለ ችግር። ያም ሐዲሱ ምንድን ነው ብለናል፣ አልሰበተም። ይህም ሐዲስ አልሰበተም። እንግዲህ ፋሲቅ ኢማም ይሆናል የሚለው ሐዲስም አልሰበተም፣ ኢማም አይሆንም የሚለውም ምን አልሆነም። ሐዲሱ ሁለቱም አልሰበቱም። ከዛ በኋላ ወደ ማዕናውና ኢላ አታሪ ሰሐባ እናያለን። ሁለቱም ሐዲሶች ያልሰበቱ ከሆነ ሕክም አይሰብትባቸውም። ወደ ሰሐቦች ስንመጣ እንግዲህ ኸልፈ አኢመት ልጀውር ይሰግዱ ነበር ተብሏል። ባዕዱሃ ፊ ሰሒሕ የአብዱላህ ብን ዑመር፣ አነስ ብኑ ማሊክ ረዲየላሁ ዐንሁ ከሐጃጅ በኋላ ይሰግዱ ነበር ይባላል። ሐጃጅን ምን አድርገው ተከትል ወሆ መን ሁወ በጣም ዑለሞችን የጨረሰ በጣም ሰፋክ የተባለ አልኢማሙ ዘሀቢ ፊ ሲየሪህ ሲዘክሩ ስለሱ ሁሉም ሰዎች ጠዋኢፎች ፋጅራቸውን ይዘው ቢመጡ እኛ ሐጃጅን ይዘን ብንቀርብ እኛ ዘንድ አይደርሱም አሉ። በፉጁር ሐጃጅ የሰራው ብዙ ነገር አለ። ግን መዓ ሀዳ ምን ያደርግ ነበር? ሲያሰግድ አነስም ማንም ይከተሉታል እያልን ነው። አይ ዑቅበት የሚባል ሰውዬ ነበረ። ዑቅበት ብኑል ወሊድ አዊል ወሊድ ብኑ ዑቅባ እብኒ አቢ ሙዓይጥ ወሊድ ነው ስሙ። እሱንም ተከትለው እነ እብኑ መስዑድ ይሰግዱ ነበር። እንዲሁም ከዕለታት አንድ ቀን ችንፉት ብሎ አሰገዳቸውና የሆነ ያልሆነ አሰጋገድ አስግዶ ዘወር ብሎ ልጨምራችሁ ሆይ አላቸው። ልጨምርላችሁ ሆይ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ አልሙሂም እሱም በኋላ ሰግደዋል። አስሉ ወልየል አምር የሆነ ሰው መመደብ ያለበት ማንን ነው እያልን ናገር አህሉል ፈድል ወልወራዕ ነቢያችን ሰለላሁ ዐለይሂ ወሰለም መድበዋል። የኡሙል ቀውመ አቅረኡሁም ሊኪታቢላህ እዛ ያሳለፍነው ሐዲስ በዛ መሰረት ነው መመደብ ያለበት። ግን አንተ መመደብ ውስጥ ምንም የለህም፣ ተመድበዋል ለኢማም ቱሰሊ ወራአሁ። ፊል ቡኻሪም ነቢያችን ሰለላሁ ዐለይሂ ወሰለም ያሰግዷችኋል አኢማዎቻችኋል። ትክክል ካሰገዱ ጥሩ ሶላት ከሰገዱ ፈለኩም ወለሁም፣ ካልሆነ ግን ፈለኩም አለይኩም። በማን ላይ ነው የሚመለሱ? እናንተ ሶላታችሁ ማሺ ነው፣ እነሱ ይጠየቁበታል ሁኔታው የሚሉ ሌሎች አታሮች ሐዲሶች ስላሉ ያው ተመድቦ ካገኘኸው ባይሆን ሸርጡ ያሸባል ሰውየው እስልምና ላይ ካለ እያሉ እስልምና ኑሮት ኢማኑ ኑሮ የሚሰራቸው ነገሮች ወንጀሎች ካሉት ለራሱ የሚሰግደው ሰላት ሰሒሃ ስለሆነች ቢያሰግድም ኢማማው ሰሒሃ ነው የሚሆነው። በቢድዓው በምናምኑ ሙከፊራ ከሆነው ቢድዓው ምናምኑና በዛ ተክፊር ተደርጎ ከሆነ አህሉል ዕልም የለም እስልምና ውስጥ ብለውት ከሆነ እሱን ተከትሎ መስገድ ምን አይሉ አይቻልም። ለዛ ነው አሁን ጀህሚያዎች ከሚላ ይወጣሉ ስለሚሉ አልኢማም አሕመድ ወገይሩ ጀህሚን ተከትሎ መስገድ አይቻልም ይላሉ እሳቸው መዝሀብ። ስለዚህ ምን ስለሚሉ ነው አልፊርቅ አልጀህሚያን ከፊረቅ ምን አድርገዋቸዋል? አውጥተው ያወጣቸዋል አባባላቸው ከሚላ። ስለዚህ ሚላ ውስጥ አለ ከተባለ አልሙሂም እክቲሳረን ያሰግዳል። ወጥቷል ከተባለ ደግሞ ምን አያረግም እያልን ነው አያሰግድም። طيب وعن علي رضي الله عنه قال መጨረሻ ሐዲስ ነው። قال النبي صلى الله عليه وسلم إذا أتى أحدكم الصلاة والإمام على حال فليصنع كما يصنع الإمام رواه الترمذي بإسناد ضعيف። እንግዲህ ማዕናውን ይሄ المصنف ضعيف ነው አሉት። المخرج صحيح رواه الترمذي።
ሻሂድ ስላለው እንግዲህ በሻሂዱ ሶሒህ አድርገውት ነው። 591 ነው في سنن الترمذي አሉ። وقال حديث غريب። طيب ይሄ ደግሞ ቅድምም ያልነው ነው። የሙዓዝም ሐዲስ አለ፣ ሌሎችም አሐዲሶች ይህንን ሐዲስ የሚያበረቱ ስላሉ نظرا لشواهده እንግዲህ ሰብቷል አሉ። ዓልይ رضي الله عنه ነቢያችን صلى الله عليه وسلم እንዲህ ብለዋል አሉ። إذا أتى የመጣ ጊዜ أحدكم ከእናንተ አንደኛችሁ الصلاة ሶላትን የመጣ ጊዜ አሉ። ሶላት ሊሰግድ ሲመጣ والإمام على حال ሰውየው ኢማሙ እያሰገደ በሆነ ጸባይ ላይ ሆኖ ካገኘው فليصنع كما يصنع الإمام ኢማሙ እንደሚሰራው ይስራ። ያ የመጣው አካል ኢማሙ የሚያረገውን አሕርሞ ገብቶ ኢማሙ የሚያረገውን ያርጋል። እንግዲህ አንዳንድ ሰዎች የሚጠብቁ አሉ። ኢማም ወርዷል ስጁድ ይመጡና ምን ያረጋሉ? እዛ ቆሙ ስጁድ ጨርሶ እስከሚነሳ ምን ያረጋሉ? ይጠብቃሉ። አይጠበቅም። ይሄ ሐዲስ ምን እያብራራ ነው? በማንኛውም ኢማሙን ባገኘው ሐለት ለምን بين السجدتين አይሆን? ስጁድ የመጀመሪያውን ስጁድ አድርጎ ራሱ بين السجدتين ጀልሳ አለ የለም? እሱ ላይም ብታገኘው ኢሕራም አድርገህ ምን በል ቁጭ በል አብረህ አንዷን ስጁድ አብረህ አድርገህ ትነሳለህ። አንዷን ስጁድ አድርጎ ቁጭ የሚል ከሆነ ቁጭ ትላለህ። ግን ምን ብለናል ቅድም? ضابط بعد الركوع ከሆነ ኢማሙን ያገኘኸው ረክዓው ምን አይደረግም፣ አይታሰብም። ከሩኩዕ በፊት ከሆነ ያገኘኸው ምን ይሆናል እያልን ነው፣ ይታሰብልሃል። ግን በመጣህ ባገኘህበት ጸባይ ኢማሙ ጋር ግባ እና ኢማሙ የሚያረገውን ኢማሙ የሚሰራውን ስራ። إن الله لا يضيع أجر من أحسن عملا። ይሄ ስጁድህ የምታረገው ስጁድ جلسة الاستراحة የምትቀመጠውን አሕርመህ ስላረከው ባይታሰብ እንኳን ረካውን አግኝተሃል እንኳን ባይባል ዝም ብሎ እንደው አይሄድም። አላህ سبحانه وتعالى ምን ያደርግልሃል? አጅር ይጽፍልሃል። እና መጠባበቅ ሳይሆን የሚገባው እንደመጣህ ተአሕርማለህ። ባይሆን ያጀባው ኢሕራም የሚደረገው ተቁሞ ነው። تكبيرة الإحرام ቀጥ ትልና ንያህን አስተካክለሃል ቀልብህ የምትለው ነገር በምላስ የለም ተብሏል። الله أكبر ብለህ ከዛ እሱ ወዳለበት ስራ ትገባለህ። ቆሞ ካገኘኸው ኢሕራም አድርገህ ዱዓ الاستفتاح ትቀራለህ ብለናል። أول صلاته ነው የምታገኘው። ዱዓ الاستفتاح ቀርተህ ተዓውዝ በስመላ አድርገህ ፋቲሃን ትቀራለህ። እሱ ሩኩዕ ሲያደርግ ሩኩዕ ታደርጋለህ። ስለዚህ እንትዛሩ ደሊል ስለሌለው ዝም ብሎ የሚሰራ ነገር ስለሆነ ያለብን ደሊል ያለውን ነገር መስራት ነው። መጣ ወደ ሶላት መጣችሁ ኢማሙን በሆነ ጸባይ ብታገኙት ገብታችሁ ኢሕራም አድርጋችሁ እሱ የሚያደርገውን አርጉ። من حيث الاحتساب ቅድም እንዳልነው ነው። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا.